ሰላም ጤና ይስጥልን። የተከበራችሁ የእኛ ቴሌቪዥን ተከታታዮቻችን፣ የአርብ ምሽት የእኛ ቴሌቪዥን ዜናዎችን ይዘን መጥተናል። ዘሩባቤል አለማየሁ ነኝ። በቅድሚያም በየካ ኮተቤ ሆስፒታል በትናንትናው ዕለት የመጨረሻውን የኮቪድ-19 ታካሚ በሰላም ወደ ቤቱ መሸኘቱንና ሆስፒታሉ በ2 ዓመት ውስጥ ለመጀመሪያ ጊዜ ያለ ኮቪድ-19 ታካሚ ውሎ ማደሩን ስራ አስኪያጁ ዶክተር ያሬድ አግደው ገለጹ። ዶክተር ያሬድ አግደው በተረጋገጠ የማህበራዊ ትስስር ገጻቸው ላይ የካ ኮተቤ ሆስፒታል ላለፉት 2 ዓመታት የኮቪድ-19 ሕክምና ማዕከል ሆኖ አገልግሎት በመስጠት ላይ እንዳለ አስታውሰዋል። በትናንትናው ዕለትም የመጨረሻውን ታካሚ ወደ ቤቱ በሰላም ሸኝተናል ያሉት ስራ አስኪያጁ፣ በ2 ዓመት ውስጥ ለመጀመሪያ ጊዜ ሆስፒታላችን ያለ ኮቪድ-19 ታካሚ ውሎ አድሯል ሲሉ ተናግረዋል። ከዚህ በኋላ ሀገርን በሚጎዳ መልኩ የኮቪድ-19 ማዕበል በሀገራችን በድጋሚ እንዳይከሰት ሁላችንም የድርሻችንን መወጣት ይኖርብናል ሲሉም መልእክታቸውን አስተላልፈዋል። በአማራ ክልል ባለፉት 9 ወራት 290 ታዳጊዎች በድብቅ ያለ ዕድሜ ጋብቻ መፈጸማቸው ተነገረ። በአማራ ክልል በምስራቅ ጎጃም ዞን ባለፉት 9 ወራት 290 ታዳጊዎች በድብቅ ያለ ዕድሜ ጋብቻ መፈጸማቸውን የዞኑ ሴቶችና ሕፃናት ጉዳይ ጽሕፈት ቤት አስታውቋል። በዞኑ በሁሉም ከተማና ወረዳዎች 474 ወንዶች እና 893 ሴቶች በድምሩ 1367 ያለ ዕድሜ የልጅነት ጋብቻ ሊፈጽሙ ሲል ጥቆማ ለጽሕፈት ቤቱ ደርሷል። በ9 ወራት ውስጥ 290 ጋብቻ ታዳጊዎች በድብቅ ያለ ዕድሜ ጋብቻ ቢፈጽሙም 59 ጋብቻዎች በድርድር እንዲቀር ተደርጓል። በሌላ በኩል የዕድሜ ምርመራውን ያለፉ 60 ጋብቻ መፈቀዱን በምስራቅ ጎጃም ዞን ሴቶችና ሕፃናት ጉዳይ ኃላፊ ወይዘሮ አስረስ አሰፋ ተናግረዋል። ዞኑ ጎጂ ልማዳዊ ድርጊት ከመከላከል አኳያ የ9 ወራት አፈጻጸም ሪፖርት በገመገመበት ወቅት እንደተገለጸው፣ በወቅታዊ አገራዊ ሁኔታውን አስመልክቶ የልጅነት ጋብቻ መከላከል ስራው ወደ ጎን መባሉ በአፈጻጸም እንደ ድክመት ታይቷል። በተጨማሪም የበጀት ችግር፣ ባለድርሻ አካላት በተገቢው ትኩረት ሰጥተው አለመንቀሳቀሳቸው፣ በጉዳዩ ላይ የማህበረሰቡ የግንዛቤ ለውጥ አነስተኛ መሆን ያጋጠሙ ችግሮች እንደነበሩ ተገልጿል። በዞኑ አሁንም ድረስ ጎጂ ልማዳዊ ድርጊቶች የሚፈጸሙ ሲሆን ከእነዚህም ውስጥ የልጅነት ጋብቻ፣ የሴት ልጅ ግርዛት፣ እንጥል መቁረጥና የተንዛዛ ድግስ እንደሚገኙበት በሪፖርቱ ተካቷል። በአፋር፣ ቤኒሻንጉል ጉሙዝና ጋምቤላ ክልሎች አንድም የአይን ሐኪም የለም ተባለ። በኢትዮጵያ የአይን ሐኪሞች ቁጥር አነስተኛ እንደሆነ ዘወትር የሚነገር ነገር ቢሆንም በጋምቤላ፣ አፋርና ቤኒሻንጉል ጉሙዝ ክልሎች አንድም የአይን ሐኪም እንደሌለ የአይን ሐኪሞች ማህበር አስታውቋል። የማህበሩ ፕሬዝዳንትና በአይን ሕክምና ቪትሮ ሬቲና sub specialist የሆኑት ዶክተር ጸደቀ አሳምነው ከብስራት ራዲዮ ጋር በነበራቸው ቆይታ በኢትዮጵያ ካሉት የአይን ሕክምና ባለሙያዎች ውስጥ ከፍተኛ ቁጥር የሚይዙት አዲስ አበባ እንደሚገኙ ገልጸዋል። በሐረሪ ክልል ሁለት፣ በድሬዳዋ ሁለት እንደዚሁም በሶማሌ ክልል አራት ጠቅላላ የአይን ሐኪሞች ቢኖሩም የአይን ስፔሻሊስት ሐኪም ግን አለመኖሩን ተናግረዋል። እንደ ዶክተር ጸደቀ ማብራሪያም በቤኒሻንጉል ጉሙዝ፣ በአፋርና በጋምቤላ ክልሎች ችግሩ ይበልጥ የሰፋ መሆኑን በመግለጽ አንድ የአይን ሐኪም በሶስቱም ክልሎች እንደሌለ ተናግረዋል። በኢትዮጵያ በሁሉም ክልሎችና የከተማ መስተዳደሮች የሚገኙት የአይን ጠቅላላ ሐኪምና ስፔሻሊስት ሐኪሞች ቁጥር አገልግሎቱን ከሚፈለገው ሕዝብ አንጻር ተመጣጣኝ አለመሆኑንም አንስተዋል። በኢትዮጵያ የሚገኙ የአይን ሐኪሞች በብዛት በከተማ ውስጥ መስራት እንደሚመርጡ የሚናገሩት ዶክተር ጸደቀ ለዚህም ምክንያቱ በክልሎች ላይ ያለው የመሳሪያ እጥረትና ምቹ የስራ ቦታ አለመኖርን እንደ ምክንያት ያነሳሉ። ይህንን ችግር መፍታት የሚቻለው ክልሎች በጀታቸውን ለአይን ሕክምና ላይ የሚያውሉበት መንገድ በመፍጠርና የሚመለከታቸው የስራ ኃላፊዎች ለአይን ሕክምና ትኩረት ሲሰጡበት ብቻ መሆኑንም አንስተዋል። ከየኛ ቴሌቪዥን የሚተላለፉ ዜናዎች እንደቀጠሉ ናቸው። የሲቪል ማህበረሰብ ድርጅቶች በአገራዊ ምክክሩ ላይ ስለሚኖራቸው ሚና ጥናት እያደረገ እንደሆነ የሲቪል ማህበረሰብ ድርጅቶች ባለስልጣን አስታወቀ። የባለስልጣኑ ዋና ዳይሬክተር አቶ ጂማ ዲልቦ ለኢትዮጵያ ፕሬስ ድርጅት እንደገለጹት ባለስልጣን መስሪያ ቤቱ የጥናት ቡድን በማደራጀት በአገራዊ ምክክሩ ላይ ሲቪል ማህበረሰብ ድርጅቶች ምን አይነት ሚና ይኑራቸው የሚል ጥናት እያደረግኩ ነው ብሏል። ጥናቱ ሲጠናቀቅ ድርጅቶቹ ተለይቶ የሚታወቅና በጥናት ላይ የተመረኮዘ ሚና እንዲወጡ ይደረጋል ብለዋል።
ጥናቱ ከተጠናቀቀ በኋላ የጥናቱ ውጤት ለሲቪል ማህበረሰብ ድርጅቶች ለውይይት እንደሚቀርብና ድርጅቶቹ በአገራዊ ምክክሩ አዎንታዊና ገንቢ ሚና ይኖራቸዋል ተብሎ እንደሚጠበቅ ገልጸው፣ ጥናቱ ከአንድ ወር በኋላ ተጠናቆ ለአገራዊ ምክክር ኮሚሽኑ እንደሚላክ ገልጸዋል። የሲቪል ማህበረሰብ ድርጅቶች ከባህሪያቸው በመነሳትም የሚኖራቸው ሚና የሚወሰነው በምክክር ኮሚሽኑ እንደሚሆንም ገልጸዋል። የሲቪል ማህበረሰብ ድርጅቶች ከባህሪያቸው ስንነሳ ለማንኛውም የፖለቲካ ፓርቲዎችም ሆነ ለመንግስት የማይወግኑ መንግስታዊ ያልሆኑ ተቋማት ናቸው ያሉት ዋና ዳይሬክተሩ፣ ለየትኛውም አካል ያልወገነ ባህሪ ስላላቸው አገራዊ የምክክር መድረክ ላይ የሚኖራቸው ሚና በጣም ከፍተኛ እንደሚሆን ይጠበቃል ብለዋል። የምክክር ኮሚሽኑ በሚያወጣቸው መመሪያዎች ማህበረሰቡ እንዲሁም ሲቪል ተቋማት እንዴት መሳተፍ እንዳለባቸው ሊወስን ይችላል ያሉት አቶ ጂማ፣ ሲቪል ማህበረሰብ ድርጅቶች ከሚኖራቸው ሚናዎች አንዱ ማህበረሰብን ማንቃት ሊሆን እንደሚገባ ጠቁመዋል። እንደ አቶ ጂማ ዲልቦ አገላለጽ የሲቪል ማህበረሰብ ድርጅቶች አዋጅ ቁጥር 11/13 ላይ በግልጽ እንደተመለከተው ድርጅቶቹ ህብረተሰብን የማንቃትና መብቱን የሚጠይቅ ማህበረሰብ እንዲፈጠር የማድረግ ኃላፊነት አለባቸው። ከዚህ አኳያ ማህበረሰቡ ሀገራዊ ምክክሩ ላይ በንቃት እንዲሳተፍ የማድረግ ኃላፊነትም አንዱ ኃላፊነታቸው ነው። ህዝቡን ከማንቃት ጎን ለጎን ኮሚሽኑ በሚያወጣው መመሪያ መሰረት የሚኖሩ የተለያዩ መድረኮችን በማመቻቸት በቴክኒክና በገንዘብ በመደገፍ መድረኮቹ ውጤታማ እንዲሆኑ ሊያግዙ እንደሚገባ ተናግረዋል። በአንዳንድ ሀገራት ባለው ተሞክሮ የሲቪል ማህበረሰብ ድርጅቶች የቀዳሚነት ሚና በመውሰድ ሀገራዊ ምክክሮችን የመሩባቸው ሀገራት እንዳሉ ያስታወሱት አቶ ጂማ፣ በቱኒዚያ እንደ አውሮፓ አቆጣጠር በ2015 የተደረገው ምክክር የመሩት የሲቪል ማህበረሰብ ድርጅቶች መሆናቸውን ጠቅሰዋል። የሌሎች ሀገሮች ተሞክሮችን በመቅሰም በእኛም ሀገር ሲቪል ማህበረሰብ ድርጅቶች ምክክሩን ስኬታማ ለማድረግ ትልቅ ሚና እንደሚኖራቸው እንደሚጠበቅ ገልጸዋል። በባለስልጣኑ አማካኝነት ከተቋቋሙ የሲቪል ማህበረሰብ ድርጅቶች ምክር ቤት በጉዳዩ ላይ ከኮሚሽኑ ጋር ንግግር እንደተጀመረ ጠቁመው፣ ባለስልጣኑም ይህንን ነገር በማጠናከር በቀጣይ ከኮሚሽኑ ጋር ውይይት እንደሚያደርግ ተናግረዋል። ኢትዮጵያ እንደ ሀገር እንድትቀጥልና ለችግሮች ዘላቂ እልባት ለመስጠት አገራዊ ምክክሩን ማሳካት አለብን ያሉት አቶ ጂማ፣ የሚመለከታቸው አካላት ሲቪል ማህበረሰቡ፣ የግሉ ሴክተርና ማህበረሰቡ ምክክሩን በቀና ልብ እንዲመለከቱት ለጉዳዩ ትኩረት እንዲሰጡትም ጠይቀዋል። የሶማሌ ክልል በድርቅ ምክንያት ከ2.5 ቢሊዮን ብር በላይ ገቢ መሰብሰብ እንዳልቻለ ገለጸ። የሶማሌ ክልል በተከሰተው ድርቅ ምክንያት እስካሁን መሰብሰብ ከነበረበት ከ2.5 ቢሊዮን ብር በላይ ገቢ መሰብሰብ እንዳልቻለ የክልሉ የፋይናንስ ቢሮ አስታውቋል። ድርቁ ባስከተለው ጫናም ከ2015 ከሚመደብለት በጀት ተቀናሽ የሚሆን 500 ሚሊዮን ብር ተበድረዋል። የሶማሌ ክልል የፋይናንስ ቢሮ ምክትል ኃላፊ ሙሄዲን አብዲ ፋራ ለኢትዮጵያ ፕሬስ ድርጅት እንዳሉት እስካሁን ክልሉ መሰብሰብ ከነበረበት ገቢ ከ2.5 ቢሊዮን ብር በላይ መሰብሰብ አልቻለም። ምክንያቱ ድርቁ ባስከተለው ጉዳት ከ1.2 ሚሊዮን በላይ የቁም እንስሳት ሞተዋል ያሉት ኃላፊው፣ እንስሳቶች በመሞታቸውና በመጎዳታቸው ከእንስሳቱ ሽያጭ ይገኝ የነበረው ገቢ ሳይገኝ ቀርቷል። በክልሉ በ40 ዓመታት ውስጥ ታይቶ የማይታወቅ አስከፊ ድርቅ ተከስቷል ያሉት ምክትል ቢሮ ኃላፊው፣ የድርቁ ጉዳት እንዲባባስ ካደረጉት ምክንያቶች መካከል በሰሜኑ የአገሪቱ ክፍል የተከሰተው ጦርነት መሆኑን ጠቅሰዋል። በክልሉ ዳር ድንበር ሲጠብቅ የቆየው የምስራቅ እዝ ወደ ጦርነቱ በተንቀሳቀሰበት ወቅት ክልሉ የአገሪቱን ድንበር ከጸረ ሰላም ኃይሎች ለመጠበቅ ተልዕኮ በመውሰዱ የክልሉን ጠቅላላ መጠባበቂያ በጀት ለዳር ድንበር መጠበቂያ መዋሉን አውስተው፣ ክልሉ ከ2500 በላይ ኪሎ ሜትር የሚሸፍነውን ዳር ድንበር በፖሊስ፣ በልዩ ኃይል፣ በሚሊሻ ለመጠበቅ የሚያስችል ግብዓት ለማሟላት በጀቱን በመጠቀሙ ድርቁ ላስከተለው ጉዳት ድጋፍ ማድረግ የሚችልበት አቅም ማጣቱን ተናግረዋል። እንደ ምክትል ቢሮ ኃላፊው ገለጻ በክልሉ የተከሰተውን ድርቅ ለመቋቋም ሲባል ለአዳዲስ የውሃ፣ የትምህርት፣ የጤናና መሰል ፕሮጀክቶች ለመገንባት የተበጀተው 1.8 ቢሊዮን ብር ድርቁ ላስከተለው ችግር እንዲውል ተደርጓል። በግንቦት ወር ዝናብ ካልዘነበ እየተገነቡ ያሉ ፕሮጀክቶች ሁሉ የመቋረጥ ዕድላቸው ከፍተኛ ነው ያሉት አቶ ሙሄዲን፣ ድርቁ ክልሉን በከፍተኛ ሁኔታ እየተፈታተነ በመሆኑ ደሞዝና የስራ ማስኬጃ ብቻ እንዲከፍል ሁኔታው ያስገድዳል ብለዋል። የኢትዮጵያ ታምርት ንቅናቄ በተለያዩ ምክንያቶች ስራ ያቆሙ ኢንዱስትሪዎችን ወደ ስራ ለማስገባት እና ከአቅም በታች የሚያመርቱትን ወደ ማምረት አቅማቸው ለመመለስ የሚረዳ እንደሆነ የኢንዱስትሪ ሚኒስቴር ገለጸ። በተለያዩ ምክንያቶች ስራ ካቆሙ 446 ኢንዱስትሪዎች ውስጥ 118 ያህሉ ድጋፍ ተደርጎላቸው ወደ ስራ ተመልሰዋል ብለዋል። የኢንዱስትሪ ሚኒስቴሩ አቶ መላኩ አለበል በትናንትናው ዕለት የሚኒስቴር መስሪያ ቤቱና የተጠሪ ተቋማት የ2014 በጀት ዓመት የ9 ወር እቅድ አፈጻጸምን ሲያቀርቡ እንደገለጹት፣ የኢትዮጵያ ታምርት ንቅናቄ ስራ ያቆሙ ኢንዱስትሪዎችን ወደ ስራ የሚመልስና በማምረት አቅማቸው ልክ የሚያመርቱትን የግብዓትና የመሳሰሉ ችግሮቻቸውን በመፍታት በሙሉ አቅማቸው እንዲያመርቱ የሚያስችል ስራ የሚሰራበት ነው ብለዋል። ኢንዱስትሪዎችን መሰረት አድርጎ በተደረጉ የዳሰሳ ጥናቶች ኢንዱስትሪዎች ላይ ያሉ ችግሮች በጥልቀት ተመርምረው መታወቃቸውን ገልጸው፣ ችግሮቻቸውን ለመፍታት ከተቀመጡ የመፍትሄ አቅጣጫዎች አንዱ የኢትዮጵያ ታምርት ንቅናቄ እንደሆነ ጠቁመዋል። ኢንዱስትሪዎች ተፈጥሯዊ በሆነ ባህሪያቸው በውድድር ምክንያት የሚከስሙ ሊኖሩ እንደሚችሉ የጠቀሱት አቶ መላኩ፣ የኤሌክትሪክ አቅርቦት ችግርና መሰረተ ልማት ዝርጋታ መጓተት ምክንያት የቆሙ ኢንዱስትሪዎችን ወደ ስራ የመመለስ እንቅስቃሴ ይካሄዳል ብለዋል። ከዚህ ቀደም በተሰሩ ስራዎችም ስራ ካቆሙት 446 ኢንዱስትሪዎች 118 ያህሉ ወደ መደበኛ ስራቸው ተመልሰዋል ያሉ ሲሆን፣ በተለያዩ መልኩ ስራ አቁመው ከሚገኙት ኢንዱስትሪዎች በተጨማሪ በጦርነት ምክንያት ስራ ያቆሙና ጉዳት የደረሰባቸው በርካታ ኢንዱስትሪዎች መኖራቸውንም ጠቅሰዋል። እንደ አቶ መላኩ ገለጻ በጦርነቱ ምክንያት ስራ ያቆሙ ኢንዱስትሪዎችን ለመደገፍ ረዘም ላሉ ጊዜያት በኮምቦልቻ ኢንዱስትሪ ፓርክ ጊዜያዊ ቢሮ በመክፈት ስራዎች ሲሰሩ ቆይተዋል። በጦርነት ምክንያት ስራ ያቆሙ ማኑፋክቸሪንግ ኢንዱስትሪዎችን እንዴት እንደሚደገፉና ኢንዱስትሪዎቹ ወደ ስራ እንዲገቡ እንደሚያደርጉ የክልሉ የከተማ አስተዳደሩ ስልጠና እንዲወስዱ ተደርጓል ብለዋል። በሌላ በኩል የውጭ ምንዛሬ፣ የጥሬ ዕቃ፣ የፋይናንስ፣ የመለዋወጫ ዕቃና ሌሎች ችግሮች ያሉባቸው ኢንዱስትሪዎቻችን በተመለከተ የኢንዱስትሪ ሚኒስቴር ሙሉ ጥናት አጥንቶ ለሚመለከታቸው አካላት መፍትሄ እንዲሰጣቸው ቀርቧል ብለዋል። ከገንዘብ ሚኒስቴር፣ ከብሔራዊ ባንክና ከሌሎች ከሚመለከታቸው አካላት ጋር በመተባበር ለመፍታት በሂደት ላይ እንደሚገኝም ሚኒስትሩ ገልጸዋል። የከኢድ እስከ ኢድ ጉዞ ተሳታፊ የዲያስፖራ ቡድን ወደ ምስራቅ ኢትዮጵያ ተንቀሳቀሰ። ከኢድ እስከ ኢድ ጉዞ ጋር በተያያዘ በተዘጋጁ መርሃ ግብሮች ላይ ለመሳተፍ የዳያስፖራ ቡድን ወደ ጅግጅጋና ሐረር ተንቀሳቅሰዋል። ቡድኑ በቅድሚያ በጅግጅጋ ከተማ ቅዳሜ ሚያዝያ 29 ቀን 2014 በሚካሄደው ሀገረ መንግስት ግንባታና የዳያስፖራው ሚና በሚል ርዕስ በተዘጋጀ ሲምፖዚየም ላይ የሚሳተፍ ሲሆን በክልሉ ጉብኝት እንደሚያደርግም ታውቋል። ቡድኑ የሶማሌ ክልል ቆይታውን ሲያጠናቅቅ ወደ ሐረር በማቅናት በክልሉ ግንቦት 1 ቀን 2014 በሚካሄደው ሸዋልን በሐረር መርሃ ግብር ላይ የሚታደም ይሆናል ተብሏል። ለመርሃ ግብሮቹ ስኬታማነት የሶማሌ ክልላዊ መንግስትና የጅግጅጋ ዩኒቨርሲቲ እንደዚሁም የሐረሪ ክልላዊ መንግስት ድጋፍ ማድረጋቸውን ከኢትዮጵያ ዲያስፖራ ኤጀንሲ ያገኘነው መረጃ ይጠቁማል። ወደ ውጭ ዜና እንለፍ። የጊኒ ወታደራዊ አስተዳደር በቀድሞ የሀገሪቱ ፕሬዝዳንት ላይ በነፍስ ግድያ ክስ ሊመሰርት ነው። የጊኒ ባለስልጣናት የቀድሞ የሀገሪቱ ፕሬዝዳንት አልፋ ኮንዴ በስልጣን ላይ በነበሩበት ዘመን በተፈጸሙ የግድያና ሌሎች ወንጀሎች ክስ እንደሚመሰርት አስታውቋል። የ84 ዓመቱ አዛውንት አልፋ ኮንዴ ባለፈው መስከረም ወር በወታደራዊ መፈንቅለ መንግስት ከስልጣን መነሳታቸው ይታወሳል። የጊኒ አቃቢ የክስ ሰነድ እንዳመላከተው አልፋ ኮንዴ በክስ ዝርዝር ውስጥ ከ27 የቀድሞ ከፍተኛ ባለስልጣናት መካከል አንዱ መሆናቸውን ያሳያል። በክስ መዝገቡ ላይ ግድያ፣ ህገወጥ እስራት፣ ማሰቃየት፣ አስገድዶ መድፈርና አፈና ይገኙበታል። ክሱ አልፋ ኮንዴ በስልጣን ላይ በቆዩበት የመጨረሻዎቹ ወራት በጸጥታ ኃይሎች የኃይል እርምጃ በመውሰድ ህገ መንግስቱን ጥሰው ለሶስተኛ ዙር የስልጣን ዘመን ተቃዋሚዎች ለመደምሰስ መሞከራቸውን ይገልጻል። በርካታ ሰዎች የኮንዴን ስልጣን ማራዘም በመቃወም በወቅቱ ወደ ጎዳና በመውጣታቸው በጥይት ተገድለዋል። በጊኒ ወታደራዊ ገዢዎች የተሾመው የህዝብ አቃቢ ህግ ጉዳዩ ማየት የጀመረው የተቃውሞ ሰልፉን የመራው ቡድን ያቀረበውን ቅሬታ ተከትሎ ነው። በመጨረሻም ዩክሬን። የዩክሬናውያን ጦር ሰልጣኝ ቁጥር እየጨመረ መሆኑ ተነገረ። የዩኤስ የመከላከያ ባለስልጣናት ረቡዕ ዕለት እንዳስታወቁት የዩኤስ ጦር በመቶዎች የሚቆጠሩ የዩክሬን ወታደሮችን በአሜሪካ ጦር መሳሪያ እያሰለጠነ የሩሲያን ወታደራዊ ዘመቻ ለመመከት የሚረዳ እንደሆነና ይህም ጥረት በሚቀጥሉት ቀናት ተጠናክሮ እንደሚቀጥል ገልጿል። የዩክሬን የጦር አባላት ከቅርብ ሳምንታት ወዲህ በአውሮፓ ውስጥ በተለያዩ ቦታዎች ለመሰልጠን ከሀገራቸው ወጥተዋል። ፔንታገን በበኩሉ ስልጠና የወሰዱት ሰዎች ቁጥር ከ220 በላይ መድረሱን ተናግሯል። ይህም ከፍተኛ ቁጥር የተመዘገበው በሚያዝያ ወር መጀመሪያ ላይ ከፍተኛ ቁጥር ያላቸው የዩክሬን ሰልጣኞች የሰለጠኑ በመሆኑ እንደሆነ ተገልጿል። ስልጠናውም ዋሽንግተን ወደ ዩክሬን እንደምትልክ ቃል በገባላት የአሜሪካ የጦር መሳሪያዎች ላይ ያተኮረ ነውም ተብሏል። በአውሮፓ የሰባተኛው ጦር ማሰልጠኛ አዛዥ ጀነራል ጆሴፍ ሂልበርት ማክሰኞ ዕለት ለጋዜጠኞች በሰጡት መግለጫ እዚህ በሚቀበሏቸው አዳዲስ መሳሪያዎች ላይ በተቀላጠፈ ኮርስ እየመራናቸው ነው። ዋና ዓላማችን ቶሎ ተመልሰን ሌሎች በሰራዊታቸው ውስጥ በመሳሪያው ላይ እንዲሰለጥኑ ለማድረግ ነው ብለዋል። የፍሎሪዳ ጋርድ አባላትን ጨምሮ እነዚህ የአሜሪካ ወታደሮች አሁን ዩክሬናውያንን ከአገሪቱ ውጪ እያስተማሩ መሆናቸውን ፔንታገን ገልጿል። የተከበራችሁ ተመልካቾቻችን፣ ስትከታተሉ የቆያችሁት የአርብ ምሽት የእኛ ቲቪን ዜና ነበር። ከቀሪ የእኛ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ። ዘሩባቤል አለማየሁ ነበርኩ።